ለህዝብ የሚያስቡ ፓርቲዎች ቢሆኑ እኮ እነዚህ ሰዎች ያንን ጦርነት ባላስነሱ ነበር። ያ ጦርነት ወደ ስንት፣ ወደ 1 ሚሊዮን ነው እንግዲህ የሚባለው ህዝብ የጨረሰው። ስለዚህ አሁንም በአፍ ነው እንግዲህ ለትግራይ ህዝብ ነው የቆምነው፣ ህወሓት ማለት የትግራይ ህዝብ ነው የሚሉ የድሮ ዲስኩሮች አሁንም እየተገለባበጡ ነው እየመጡ ህዝብ ላይ ህዝብን የሚያማልሉት ማለት ነው።
የኃይል አማራጮችን እንደ አማራጭ አለመውሰድ በጣም ሊበረታታ የሚገባው ጉዳይ ነው። ስጋቴ ግን ተፈጻሚነት ይኖረዋል የሚል ነው። አሁን ካለው የእርስ በርስ የቃላት ምልልሱ፣ አሁን ካለው መቀሌ ከተማ ውስጥ ካለው ውጥረት፣ እንደውም ይሄ ስምምነት ከተደረገ በኋላ ትላንትና መቀሌ አካባቢ ውጥረት ነበረ፣ በጣም የወታደር መኪኖች ይታዩ ነበር የሚሉ።
ማነው ወሎ አካባቢ፣ በተለይ ራያ አካባቢ በጣም ትንኮሳዎች እንደነበሩ ነው ስንሰማ የነበረው። አሁን ደግሞ የበለጠ ምንድነው ለአንድ ዓመት ያክል በሁለት የፖለቲካ ጎራዎች ተከፋፍለው፣ ማለትም በጊዜያዊ አስተዳደሩና በጊዜያዊ አስተዳደሩ የሚመራው በአቶ ጌታቸው ረዳና በደብረ ጽዮን መካከል ከፍተኛ እሰጥ አገባ እንደነበረ ነው ሲታይ ማነው ስናደምጥ የነበረው።
የምርጫ ህጉ በራሱ አሁን ህወሓትን እንደ ስለት ልጅ እያዩ አይደለም ወይ? አሁን ጥያቄ እሱ ነው። ለማንም ወጥቶ የማያውቅ ህግ ነው ለህወሓት ተብሎ እንደ አዲስ ወጥቶ ሊመዘገብ የቻለው ባለፈው እንደምታውቀው።
እንደ ምርጫ ቦርድ ላለው የምርጫን የበላይነት የሚቆጣጠር አካል የሚገዛ ተቋም ነው ወይ ብለህ ወይ ፖለቲካ ፓርቲ ነው ስትል ታሪኩን ማየት ነው ወደኋላ ተመልሰህ። አሁንም በእርግጠኛነት ስለ ህወሓት መናገር አትችልም። ተስማምቶ ነገን ሊያፈርሰው የሚችል ነው ወይም አንዱ መርህ ጥሳል ብሎ በዛኛው በአመራሩ ላይ የሆነ እርምጃ ስብሰባ አድርገው ሊወስዱ የሚችሉት እርምጃ ሊኖር ይችላል።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ጥላሁን አክሊሉና ማህደ ግፋ ከእናንተ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ እናንተም ከኛ ጋር ትሆኑ ዘንድ የአክብሮት ግብዣችን ነው። ጥሌ እንዴት ነህ?
ሰላም ነኝ።
ሰላም ነው።
አመሰግናለሁ።
አለን። ሰሞኑን የህወሓት ነገር በጣም አወዛጋቢ ሆኗል። ምርጫ ቦርድ ለ3 ወር አግዶታል። በዚህ በ3 ወር ውስጥ ደግሞ አስፈላጊውን ነገር ካላደረገ ከነጭራሹ ደግሞ ሊሰርዘው እንደሚችልም ሲያስፈራራ ነበረ። እንዲህ አይነት መግለጫ አውጥቷል። ህወሓትም ደግሞ በበኩሉ ምርጫ ቦርድ ሰረዘኝ አልሰረዘኝ ምንም የሚመጣ ለውጥ የለም ብሎ ደግሞ ትላንትና ምላሽ ሰጥቷል። ከዛ ባለፈ በህወሓት በዛው በፓርቲ ውስጥ ደግሞ ያሉ እርስ በርስ የተከፋፈሉ ሰዎች በልዩነቶቻቸው መሃል ኃይል ላለመጠቀም ትላንትና ከሃይማኖት አባቶች ጋር ሆነው መግለጫ ሰጥተው ነበረ፣ ተስማምተዋል። እነዚህን ጉዳዮች ነው ዛሬ በወፍ በረር የምንቃኘው። ስለ ህወሓት ግጭት ላለመፍጠር ተስማምተዋል ከሚለው ጉዳይ ብንጀምር ደስ ይለኛል። እውነት ለመናገር የሚተገብሩት ከሆነ ተመራጩ አካሄድ ይሄ ነው የሚሆነው። ከእርስ በርሳቸው ብቻ ሳይሆን ከሌላም ከሚቃረኗቸው አካላት ጋር እንዲህ ባለ መልኩ ግጭት ላለመፍጠር ስምምነት ላይ ቢደረስ የሰለጠነ ፖለቲካ እውነቱን ለመናገር ይሄ ነው። እንደ ብዙ ጊዜ አገር እንደመሩ ሰዎች የ50 ዓመት እንግዲህ ሞላቸው አሁን አይደለ? በቅርቡ ያከብራሉ የካቲት 11። 50 ዓመት ሙሉ የፖለቲካ እንቅስቃሴ ላይ የትጥቅ ትግል ላይ እንደቆየ ፓርቲ ከራሱም ይሁን ከሌሎች ተምሮ ነገሮችን በንግግር ለመፍታት መወሰን፣ የኃይል አማራጮችን እንደ አማራጭ አለመውሰድ በጣም ሊበረታታ የሚገባው ጉዳይ ነው። ስጋቴ ግን ተፈጻሚነት ይኖረዋል የሚል ነው። አሁን ካለው የእርስ በርስ የቃላት ምልልሱ፣ አሁን ካለው መቀሌ ከተማ ውስጥ ካለው ውጥረት፣ እንደውም ይሄ ስምምነት ከተደረገ በኋላ ትላንትና መቀሌ አካባቢ ውጥረት ነበረ፣ በጣም የወታደር መኪኖች ይታዩ ነበር የሚሉ መረጃዎች ይወጡ ነበር እና ታምናቸዋለህ?
ትክክል። እንግዲህ ምንድነው ታምናቸዋለህ የሚለው ያው ህወሓት ካለው ቁመና ወይም ከህወሓት ማንነት background አንጻር ህወሓት በዚህ አቋሙ ይቀጥላል የሚለው በጣም አስቸጋሪ ነው። ምክንያቱም ብዙ ጊዜ በ TPLF ውስጥ አንድ መግለጫ ያወጣል፣ አንድ ስምምነት ይካሄድና ያን ስምምነት በዘላቂነት ተግባራዊ ማድረግ ችግር አለ። ፓርቲው በራሱም የፓርቲ ውስጥ አደረጃጀትም ሆነ በውጭ ባለው ሁኔታ ብዙ ጊዜ አቋም የመዋዠቅ ወይም አቋሙን shift የማድረግ ነገር አለ። አሁን ከፕሪቶሪያው ስምምነት በኋላ እንኳን ተመልከት እንግዲህ በፕሪቶሪያው ስምምነት ትጥቅ የመፍታት፣ እና ሰላማዊ የሆነ ሁኔታ ላይ እንዲሆን ነበር ceasefire ካደረገ በኋላ። ነገር ግን ከስምምነቱ በኋላ በትግራይ ክልል ሰላም የለም ወይም አንጻራዊ ሰላም ነው የነበረው ማለት ይቻላል። የተለያዩ ሁኔታዎች፣ ትንኮሳዎች እንደነበሩ ነው ባለፈው ስንሰማ የነበረው። ከዚህ ወሎ አካባቢ፣ በተለይ ራያ አካባቢ በጣም ትንኮሳዎች እንደነበሩ ነው ስንሰማ የነበረው። አሁን ደግሞ የበለጠ ምንድነው ለአንድ ዓመት ያክል በሁለት የፖለቲካ ጎራዎች ተከፋፍለው ማለትም በጊዜያዊ አስተዳደሩና በጊዜያዊ አስተዳደሩ የሚመራው በአቶ ጌታቸው ረዳና በደብረ ጽዮን መካከል ከፍተኛ እሰጥ አገባ እንደነበረ ነው ሲታይ ማነው ስናደምጥ የነበረው። በተለይም የሁለቱ ልዩነት በጣም እየጎላ መጥቶ የክልሉ የጸጥታ ኃይል ወይም ወታደራዊ ኃይል ጣልቃ በመግባት ከ3 ሳምንት በፊት መግለጫ ወጥቷል። አቋሙንም ሲያሳውቅ የዶክተር ጌታቸው ማነው የዶክተር ደብረጽዮንን እንደሚደግፍና የአቶ ጌታቸውን እንትን እንደሚቃወም ነው መግለጫ የወጣው። አቶ ጌታቸውን ከአመራርነት ለማንሳትም በዝግጅት ላይ እንደነበረ እያለበት ባለበት ሁኔታ ነው እንግዲህ ትናንትና ዓርብ ዕለት መግለጫ ማለትም የሃይማኖት አባቶች፣ የሀገር ሽማግሌዎች ተሰብስበው ይሄን ሁለቱንም በሁለት ጎራ ያሉትን ኃይሎች የማስማማት ስራ የተካሄደው ማለት ነው። ወደ 5 ገጽ በሚሆን እንትን የስነ ምግባር ሰነድ ላይ ሁለቱም ከዚህ በኋላ ኃይል አንዱ በሌላው ላይ ኃይል ላለማሳየት፣ የበላይነታቸውን ላለማረጋገጥ ወይም የአመፅ ድርጊት አንዱ በሌላው ላይ እንደዛ ላለመፈጸም ነው የተስማሙት። እንግዲህ የትንኮሳ ሁኔታ ወይም የትንኮሳ ንግግርና የጥላቻ ፖለቲካ እንዲሁም ጎጠኝነትና ፖለቲካ አመለካከትን መሰረት ያደረገ ጥላቻ፣ አድሏዊ አመፅን የሚያስከትል ንግግር ከማድረግ ለመቆጠብ ነው እንግዲህ የተስማሙት። በአጠቃላይ እንግዲህ ከዚህ በኋላ ዲሞክራሲና ስርዓት ባለው ሁኔታ ሀሳቦቻቸውን ለማቅረብና በሰላም ለመኖር ነው እንግዲህ የተስማሙት። እና ከዛ በፊት ምንድነው የምርጫ ቦርድ እንግዲህ ለ3 ወር ፓርቲውን አግዶታል። ይህም ምንድነው ለ6 ወር ያክል ፓርቲው የጠቅላላ ጉባኤ እንዲያካሂድ፣ የፓርቲ መተዳደሪያ ደንብ እንዲያጸድቅ እና አመራሮችን እንዲያሳውቅ ነበረ ለ6 ወር ጊዜ ሰጠው። በዚህ 6 ወር ጊዜ ውስጥ ምንም አይነት ጠቅላላ ጉባኤም አላካሄደም። እንደገና ደግሞ የፓርቲ አመራሮችንም አላሳወቀም። የመተዳደሪያ ደንቡንም ይፋ አላደረገም። ከዛ በኋላ የካቲት 5 ላይ ምርጫ ቦርድ እንደሰረዘው፣ ለ3 ወር ያክል እንደሰረዘው መግለጫ ሰጠ። ይሄን ተከትሎ ነው እንግዲህ ትናንትና የሃይማኖት አባቶች በሁለት ጎራ ያሉትን ኃይሎች ለማደራደር የቻሉት ማለት ነው። እንግዲህ ይሄ ምን ያክል ይዘልቃል የሚለው ነው ትልቁ ጥያቄ። ቅድም እንዳነሳሁት ህወሓት በባህሪ ወይም በፖለቲካ ቁመናው ስትመዝነው ብዙ ጊዜ አንድ የያዘውን አቋም ይዞ የመዝለቅ ሁኔታ ላይ ችግር አለበት። በዛ ላይ ደግሞ አሁን ቅድም እንዳልከው ምርጫ ቦርድ ሰረዘን አልሰረዘን ምንም አያመጣም የሚል ሁኔታ በማለት እንትን ብለዋል። ስለዚህ በመጀመሪያ በሁለቱ መካከል ምን ያክል ዘላቂነት ያለው ሰላም ይኖራል ወይም አሁን የተፈረሙት ነገርስ ምን ያክል
ከዚህ በፊትም እኮ ተስማምተው ነበር።
ተስማምተዋል።
አባቶች በራሳቸው ወዲያውኑ በማግስቱ።
ትክክል። አሁንም የህወሓት ችግር ምንድነው? የስልጣን ችግር ነው፣ የአመራር ችግር ነው። እንግዲህ እነሱ አሁን በዚህ በስምምነቱ ላይ የትግራይ ህዝብን ላለመጉዳት ወይም የትግራይ ህዝብ በእነሱ ግጭት የሚጎዳ የትግራይ ህዝብ ነው። እንግዲህ ጦሱ ሁልጊዜ ለትግራይ ህዝብ ነው የሚተርፈው። ምናልባት ግጭታቸው ወደ ከፋ ወይም ወደ ጦርነት አምርቶ እንትን የሚል ከሆነ ህዝብ ነው አሁን የሚሰለፈው በጦርነቱ፣ ህፃናት ልጆች፣ ወጣቶች ናቸው የሚሰለፉት። ያ ደግሞ እልቂት ነው የሚያስከትለው። እና ለየትግራይ ህዝብ ካለን ክብር ወይም የትግራይን ህዝብ ካለን ኃላፊነት እና ተጠያቂነት በሚል ነው የተስማሙት። ይሁን እንጂ የህዝብን ክብር በማስከበር እና በዘላቂነት የህዝብን ጥቅም በማስከበር ደረጃ ህወሓት ምን አይነት ታሪክ background አለው ስትል ብዙ ጊዜ እንዴ ለህዝብ የሚያስቡ ፓርቲዎች ቢሆኑ እኮ እነዚህ ሰዎች ያንን ጦርነት ባላስነሱ ነበር። ያ ጦርነት ወደ ስንት፣ ወደ 1 ሚሊዮን ነው እንግዲህ የሚባለው ህዝብ የጨረሰው። ስለዚህ አሁንም በአፍ ነው እንግዲህ ለትግራይ ህዝብ ነው የቆምነው፣ ህወሓት ማለት የትግራይ ህዝብ ነው የሚሉ የድሮ ዲስኩሮች አሁንም እየተገለባበጡ ነው እየመጡ ህዝብ ላይ ህዝብን የሚያማልሉት ማለት ነው። መቼም የትግራይ ህዝብ አሁን እነሱን አንቅረው አልተፋቸውም አሁንም ድረስ። እንግዲህ ምክንያቱም ያው ከሚናገሩት የዋህ ህዝብ ስለሆነ፣ የትግራይ ህዝብ በጣም አስተዋይ ህዝብ ነው። ብዙ እንግዲህ ታሪክ ያለው ህዝብ ነው። ብዙ መከራዎችን ብዙ ችግሮችንም ያሳለፈ ነው። ከሌላው የተቀረው የኢትዮጵያ ህዝብ በበለጠ ብዙ የህይወት ውጣ ውረድን መከራም ጦርነትም ያለበት ክልል ነው። በብዙ ኢኮኖሚ ማህበራዊ ቀውስም የታሸ እንትን ነው። በተለይ ደግሞ ህወሓት ባመጣው ጦስ ነው እነዚህ ህዝቦች። ተመልከት እንግዲህ ከፕሪቶሪያ ስምምነት በኋላ እንኳን at least እንግዲህ ያን ሁሉ ህዝብ አልቆ እንኳን እንደው ሰከን ማለት ወይም የፖለቲካ እንትናቸውን እስቲ ቆም ብሎ ማሰብ እንትን ሊኖራቸው ይገባ ነበር። ግን ያንን ከማድረግ ይልቅ እርስ በርስ በስልጣን ነበር። አንደኛው እዛ ጋር ጉባኤ ያደርጋል፣ ያ ጉባኤ ያኛው ህገወጥ ነው፣ ጸረ ዲሞክራሲ ይኖራል። ያኛው ደግሞ በሌላ አቅጣጫ የራሱን እንትኖች
አንድ ከተማ ላይ ሁለት ከንቲባ ይሾማል።
በአንድ ከተማ ላይ ሁለት ከንቲባ በቃ ህዝቡ
ከስምምነቱ እኮ ህዝቡ ይቀድም ነበር አይደል?
በጣም ህዝቡን እስከማስጨነቅ
ሾመክ። ምን አይነት ስምምነት ነው የምትስማማው?
TPLF እኮ ለመርህና ለስርዓት ለህግ የሚገዛ ቢሆን ኖሮ መጀመሪያውኑም ከፌዴራል መንግስቱ ተገንጥሎ ጳጉሜ ላይ ምርጫ ባላካሄደ ነበር። ታስታውሳለህ እንግዲህ በኮሮና ምክንያት ነው ምርጫው እንትን ያለው። በ2013 መሰለኝ ሊካሄድ የነበረው ምርጫ ወደ 2014 ነው አይደል?
2012 ሊካሄድ የነበረው ወደ 2013 ካልተሳሳትኩ ይመስለኛል።
ምርጫው 2010 አሁን ስንተኛ ዓመት ነው? 2014፣ 15፣ 16፣ 17 አራተኛ ዓመቱ ነው። Next year ነው የሚካሄደው አይደል ምርጫ። ስለዚህ
2013 ነው የተደረገው ምርጫው።
አዎ።
ስለዚህ 2012 ሊደረግ የነበረው ነው።
እንደዛ ነው መሰለኝ።
ይመስለኛል የቁጥር ስህተት ከእንትን ካልን ያው ሊያርሙናል ተመልካቾቻችን።
Okay። አዎ፣ እንግዲህ ለማንኛውም ምርጫውን ምንድነው ወደዚህኛው ዓመት postpone ተደረገ። ያው በኮሮና ምክንያት፣ ኮቪድ በነበረው ምክንያት እናስታውሰዋለን ሁላችንም። ግን አደርጋለሁ ብሎ አደረገ በማናለብኝነት የምርጫ ቦርድንም ምንም ህግ ጥሶ ያለ ምርጫ ቦርድ እውቅና ነው እንግዲህ አይደል ያካሄደው። ያን ተከትሎ ነው እንግዲህ ነገሮች ሁሉ የሰፉ መጥተው ወደ ጦርነት የተገባው። 2013 ጥቅምት 24።
ጥቅምት 24 ላይ ነው ጦርነቱ።
ጦርነቱ ነው ያካሄደው ማለት ነው። ስለዚህ ትክክል ነው። 2012 ነበር ምርጫ ይካሄድ የነበረው። በየአምስት ዓመት 2007 5 ዓመት ሲጨምርበት
አዎ፣ እንደዛ ነው። 2012 ይሆናል።
አዎ። እና TPLF ለመርህ የሚገዛ ነው፣ ለህግ የሚገዛ ነው ወይ፣ እንደ ምርጫ ቦርድ ላለው የምርጫና የበላይነት የሚቆጣጠር አካል የሚገዛ ተቋም ነው ወይ ብለህ ወይ ፖለቲካ ፓርቲ ነው ስትል ታሪኩን ማየት ነው ወደኋላ ተመልሰህ። አሁንም በእርግጠኛነት ስለ ህወሓት መናገር አትችልም። ተስማምቶ ነገም ሊያፈርሰው የሚችል ነው ወይም አንዱ መርህ ጥሳል ብሎ በዛኛው በአመራሩ ላይ የሆነ እርምጃ ስብሰባ አድርገው ሊወስዱ የሚችሉት እርምጃ ሊኖር ይችላል። እና በአጠቃላይ እንግዲህ ተስማምቶ ከዘለቁ እሰየው ነው። መቼም ማንም ህወሓት በትግራይ ክልል ውስጥ ሰላም እንዲኖር እንዳይኖር የሚፈልግ ሰው የለም። ሁላችንም ማንኛውም ኢትዮጵያ ሕዝብ ትግራይ ሰላም እንዲሆን ነው። ምክንያቱም እነሱ ሰላም ከሌላቸው እኮ ዞሮ ዞሮ ጦሱ ለሁሉም ክልል ነው ባለፈውም ታስታውሳለህ እንግዲህ በእነሱ ምክንያት ቀላል ህዝብም አላለቀም እኮ ብሎ የተነሳው አብዛኛው ሰራዊት እኮ የህዝብ ወጣት እዛ ሄዶ አልቋል እኮ።
የሚተርፈው ጦሱ።
እንደውም ይፋ አልተደረገም። እሱ ምን ያህል ህዝብ እንዳለቀ እኮ እስካሁን ይፋ አልተደረገም አይደል?
በግምት ደረጃ ነው።
Even ህወሓት እኮ ለቤተሰቦች ሁሉ መርዶ አልነገረ ፓርቲ እኮ ነው። ልጆቻቸውን አውጡ ብሎ ቅስቀሳ አካሂዶ ወደ ጦርነት ማግዶ ያን ሁሉ እንትን ኋላ ላይ ሞተ አልሞተም ብሎ ብቻ እንትን አለም። ህዝቡ እርስ በርስ የተነጋገረ ነው እኮ መርዶ የተቀመጠው አይደል? Anyways TPLF አሁን እንግዲህ ያው ከጊዜያዊ አስተዳደሩ ወይንም ጊዜያዊ አስተዳደሩ የሚመሩት አቶ ጌታቸውና በህወሓት መካከል ስምምነት ተካሂዷል። ይህ ስምምነት ምንድነው? አንዱ ሌላውን dominate ላለማድረግ፣ አንዱ ሌላውን የኃይል የበላይነትን ለማሳየት ቅስቀሳ ወይም ጥላቻ ንግግር ወይም ወደ ግጭት ሊያመራ የሚችሉ እንቅስቃሴዎችን ላለማድረግ መከላከል፣ በአመራሩ ብቻ ሳይሆን በፓርቲ አባላትም ላይ ምንም አይነት ቅራኔ እንዳይፈጠር የሚል ነው የሃይማኖት አባቶች ያነበቡት በትናንትናው ዕለት። እንግዲህ የሃይማኖት አባቶች ትልቅ ስራ ነው የሚሰሩት ሁልጊዜ፣ ያው በተለይ በትግራይ ክልል እንደውም ከ3 ሳምንት በፊት ነው ይሄን እኮ እንትን ያሉት፣ ማለት ህወሓትና እንትንን ጊዜያዊ አስተዳደሩን ያደራደሩት ትናንት ነው ግን ይፋ ያደረጉት። ለምን እንዳቆዩ ግን እስካሁን ድረስ አልታወቀም። Hold አድርገውት ነው።
ያ ንግግሮች ሊኖሩ ይችላሉ።
ንግግሮች ሊኖሩ ይችላሉ። እና እንግዲህ እስቲ ተስማምተናል ብለው በእንትን ላይ ሰነድ ላይ ፈርመዋል። ባለ 5 ገጽ ሰነድ።
ዘለቄታዊ
ዘለቄታዊ ኑሮ ብለን እኛም
የምናየው። አንድ ግን በጣም ትኩረት ሰጥተን መነጋገር የሚገባ እንትን ላይ የህወሓትና የምርጫ ቦርድ ጉዳይ፣ የምርጫ ህጉ በራሱ አሁን ህወሓትን እንደ ስለት ልጅ እያየው አይደለም ወይ? አሁን ጥያቄ እሱ ነው። ለማንም ወጥቶ የማያውቅ ህግ ነው ለህወሓት ተብሎ እንደ አዲስ ወጥቶ ሊመዘገብ የቻለው። ባለፈው እንደምታውቀው አሸባሪ ተብሎ ነበረ። ሰው አሸባሪ ከተባለ አንድ ፓርቲ ተመልሶ ፓርቲ የሚሆንበት አግባብ አልነበረም ከዚህ በፊት በነበረው ህግ። እንዲህ አይነት ደግሞ ልማድ ያላቸው ሌሎች ፓርቲዎች ስለሌሉ specially በቃ ለህወሓት ተብሎ የተዘጋጀ ህግ ነው። ምንም ይሄ ወደዚህ ወደዛ የማትለው ጉዳይ ነው። ህወሓትን መልሶ ወደ ፖለቲካ መስመር ውስጥ ለማስገባት የተዘጋጀ ህግ ነው ማለት እንችላለን። ለሱ ተብሎ ያ ህግ ተዘጋጅቶ በዚህ አሰራር ውስጥ እለፍ ተብሎ ፈቃድ ተሰጥቶት፣ ጊዜያዊም ደግሞ እውቅና ተሰጥቶት እና ደግሞ ማሟላት ያለባቸውን ጉዳዮች አሟላ ተብሎ ያንን ሳያሟላ ሲቀር እና ደግሞ አሁን ቅጣት ሲጣልበት በማግስቱ ወጥቶ ምንም አታመጡም የሚል ትዕቢት የታከለበት መግለጫ ነው የሰጠው። እስከ መቼ ነው ህወሓት እንዲህ የሚቀጥለው? ከሌሎች ፓርቲዎች አንጻር እንደ ስለት ልጅ እየተንከባከብ ነው አይደለም?
ትክክል። አሁን እኮ ምልህ መንግስት ያወጣውን ህግ ራሱ በራሱ ሽሮ ነው። አንደኛ በ TPLF ባደረገው ጥቃት፣ ማለትም በሰሜን ዕዝ ሰራዊት ላይ፣ መከላከያ ሰራዊት ላይ ባካሄደው ጥቃት አሸባሪ ተብሏል። ያን ተከትሎ ነው ጦርነትም በሀገሪቷ ላይ በጣም አደገኛ የሚባል ጦርነት የተነሳው ማለት ነው። ስለዚህ አሸባሪ የተባለ ኃይል፣ አሸባሪ የተባለ የፖለቲካ ድርጅት ከዛ በኋላ ከጦርነቱ መቆም በኋላ ወይም ከፕሪቶሪያው ስምምነት በኋላ ነው፣ የካቲት ወር መሰለኝ አምና ማነው 2016 በኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ለማሻሻል በወጣው አዋጅ በልዩ ሁኔታ በሚል ነው።
በልዩ ከሌሎቹ በተለየ ሁኔታ።
በልዩ ሁኔታ። አዎ፣ በልዩ ሁኔታ ማለት በመደበኛው የምርጫ ህግ ወይም በምርጫ ማኒፌስቶ እንትን አይደለም የተመዘገበው ማለት ነው። ይሄም እኮ አስቆጣችኋል እኮ፣ በልዩ ሁኔታ እንትን ማለት የለብንም።
የእነሱ ጥያቄ አዲስ ፓርቲ አይደለንም፣ አዲስ የነበረ ፓርቲ ነው፣ አሁን ካቆመበት መቀጠል ነው ያለበት ነው።
ነው። አዎ።
የምርጫ ቦርድ ደግሞ የለም፣ አሸባሪ ተብሎ ፓርቲ አይደለም ተብሎ ተሰርዞ ነበረ። አሁን እንደ አዲስ ተመዝገቡ ነው። ይሄ እኮ ነው አሁን ትልቁ
ልክ ነህ። አሁን የምርጫ ቦርድ አሁን በመሰረቱ ህወሓት አሸባሪ ከተባለ በኋላ እንደገና በተወጣው የተሻሻለ አዋጅ ነው እንግዲህ በምርጫ ቦርድ የተመዘገበው። ይኸውም በልዩ ሁኔታ በሚል ነው እንትን ያለው። ነገር ግን ህወሓቶች ምንድነው በቀደመው እንዴ በቀደመውማ ታሪካዊ ስህተት እኮ ነው የሰሩት አይደል? በሀገሪቷ ላይ የሀገሪቷን መከላከያ ኃይል ነው የደመሰሱት። ማለትም በሰሜን እዝ ያለውን የመከላከያ ኃይል ደምስሰዋል። እና ይሄ ማለት ትልቅ አገር ክህደት ነው፣ ትልቅ treason ነው። ከዚህ በላይ እንትን የለም እንግዲህ ለአንድ ሀገር መከላከያ ሰራዊትን በተኛበት መጨፍጨፍን የመሰለ አደገኛ የሀገር ክህደት የለም። እና ይሄም ከፈጸሙ በኋላ ነው ያው ጦርነቱም የተካሄደው። አሸባሪ የተባሉትም ከዛ በፓርላማ ተወስኖ ነው። አሸባሪ ተብለው የተወሰነበት ድርጅት በመሰረቱ እንግዲህ ወደ ፖለቲካ ፓርቲ እንዲመለስ ነው የተደረገው። ያም አንዳንዴ መንግስት በይቅርታና በእንትን የሚያልፋቸው ነገሮች አሉ በሚል ነው።
እንደ ወደ ሰፊነት
በወደ ሰፊነት የፖለቲካ እንትኖችን spectrum ኦችን ላለማስፋት ወይንም በመቻቻል ለመጓዝ በሚል ነው እንጂ ከነጭራሹ እኮ ከፖለቲካ ፓርቲነት ሊያወጣው የሚችል ነው። ምክንያቱም አሸባሪ ተብሎ already ተፈርጇል። አሁን እንግዲህ ያ አልፏል ብለን እንውሰደው። እነሱም እንዴት በልዩ እንመዘገባለን ይላሉ። እሱም ራሱ መመዝገባቸው እንደ ትልቅ value መቁጠር ሲገባቸው እንደገና
የክብር ጉዳይ ነው።
እና እነሱ አሁን ምንድነው የራሳቸውን ጥፋት እንደ ጥፋትም አይመለከቱትም። አሁን በመጀመሪያ ደረጃ በሰሜን ዕዝ ላይ የተካሄደውን ጥቃት ሁሉ እንደማያምኑ ታውቃለህ። መንግስት እኮ ነው የጀመረው ነው የሚሉት።
ያ እኛ አይደለንም
አሁን የትግራይ ህዝብ፣ ትግራይ ውስጥ አብዛኛው ትግራይ ህዝብ እኮ የሚያምነው ጦርነቱን የጀመረው
መንግስት ነው
መንግስት ነው የሚሉ፣ አንዳንዱ ደግሞ ማን እንደጀመረ አይታወቅም ብሎ ይልሃል። ተራው ማህበረሰብ ማለት ነው። አየህ፣ ይሄን ያክል የህዝብን እንትን misinformed ያደርጋሉ ወይም disinformed ያደርጋሉ። መረጃዎችን አዛብቶ የማቅረብ ሁኔታ በጣም የተካኑበት ነው ህወሓቶች።
በጣም ከጫካ ጀምሮ በጣም ያጎለበቱት እንትን ነው፣ ባህሪ ነው። እና አሁን ለምሳሌ አንድ የህወሓትን አመራር ወይም አንድ የህወሓትን አባል በምትናገርበት ሰዓት እነሱ በጠቅላላ በትግራይ ህዝብ ላይ እንደተናገርክ እገሌ ሌባ ነው ብላ personal አንድን person መናገር ትችላለህ፣ የሚሰርቅ ከሆነ፣ የሚዋሽ ከሆነ አይደል እንዴ? እና የትግራይ ህዝብ ሌባ ነው ተብለናል ብሎ እንደዛ የማድረግ ሁኔታ አለ። ፕሮፓጋንዳ እንግዲህ ፓርቲው ነው የዛን ጊዜ እንትን ያለው፣ በትግራይ ህዝብ ላይ ወረራ ተካሂዷል ተብሎ እኮ ነው mobilize አድርጎ ህዝቡን ያስነሱት እንጂ ፌዴራል መንግስቱ የትግራይን ህዝብ እንደወረረ አልነበረም በሁኔታው። ግን ህወሓቶች በፖለቲካ እንትና ጨዋታቸው ሁልጊዜ ነገሩን ወደ ትግራይ ህዝብ የማላከክ ባህሪ አላቸው። እና እንግዲህ ያ ያለፈ ማንነታቸው ዛሬም አብሯቸው አለ ወይስ የለም የሚለው ከዚህ በኋላ ቢያንስ በሁለቱ የፖለቲካ ጎራዎች መካከል የተለያየ አስተሳሰብ፣ አመለካከት፣ የርዕዮተ ዓለም ሳይሆን ርዕዮተ ዓለማቸው አንድ ነው። የፖለቲካ ልዩነታቸው አሁን በወቅቱ የፈጠሩት አመለካከት ነው።
የስልጣን ነው፣ በአብዛኛው።
የስልጣን ነው።
ስልጣኑ
የርዕዮተ ዓለም እንትናቸው the same ነው። ትግራይ ማበልጸግ ወይም ትግራይ ህዝብ እኛ ነን የሚለው ድሮም የነበራቸው ማንነት ነው፣ አሁንም ያላቸው ማንነት። ነገር ግን አሁን በገቡት ቃል ለሃይማኖት አባቶች ጋር በተስማሙት መሰረት ይሄን ስምምነት በዘላቂነት ከጠበኝነት ወይም ከትንኮሳ ወይም ወደ ግጭት ከመግባት፣ የነሱ ግጭት በዛ ብቻ አይበርድም እኮ፣ ወደ አካባቢም ይስፋፋል አይደል? ወደ አማራ ክልልም ወደ አፋርም ሊስፋፋ ይችላል። ከዛም አልፎ እንደገና ደግሞ ከፌዴራል መንግስት ጋርም ተመሳሳይ ግጭት ሊፈጥሩ ይችላሉ። ስለዚህ አሁንም ያለፈው ታሪካቸውን እንደው እንዳለ ትተው በይቅርታና በመግባባት ቢያልፉት ጥሩ ነው የሚል ነው እንግዲህ አጠቃላይ።
ከዚህ ጉዳይ መውጫ እንዲሆንን አሁን የ3 ወሩ ገደብ ካለቀ አሁን ባለው ሁኔታ እንግዲህ እንደ ህወሓት መግለጫ ከሆነ የምርጫ ቦርድ ያስቀመጣቸውን ነገሮች አሁን በተሰጠው 3 ወር ውስጥም አያደርገውም። እንደዛ ነው expect የምናደርገው።
በዚህ 3 ወር ውስጥ የፖለቲካ የምርጫ ቦርድ ምንድነው ማንኛውም የፖለቲካ እንቅስቃሴ እንዳያደርግ ነው።
እንዳያደርግ ብቻ ሳይሆን ማሟላት ያለባቸውንም ጉዳይ ደግሞ አሟልቶ
እኮ የፖለቲካ እንቅስቃሴ እንዳያደርግ፣ ምርጫ ለምሳሌ ምርጫ ቅስቀሳም ሌላም ሌላም ነገር።
ከዛ ከሁሉ በፊት ጉባኤው ይቀድማል።
ጉባኤው ይቀድማል።
እሱ ማድረግ አለበት፣ ማሳወቅ አለበት። እኛ ተገኝተን መታዘብ አለበት።
የመተዳደሪያ ደንቡን ማረጋገጥ፣ የተሰየሙት እንደዚህ አመራሮችን ማለት የፓርቲውን ሊቀመንበር፣ ምክትል ሊቀመንበር፣ ጸሐፊዎች፣ ሌሎች አመራሮችን ማሳወቅ፣ ምርጫ ቦርድ እነዛን አሁን ሊቀመንበሮችን፣ ምክትል ሊቀመንበር፣ ጸሐፊዎችን ይመዘግባቸዋል።
እነሱ አሁን ጥያቄ ምን መሰለህ፣ ይሄንን ነገር ያደርጋል ተብሎ አይጠበቅም ህወሓት። ከትናንትና
እንግዲህ 3 ወሩን 3 ዓመት አድርጎ ሊቆጥረው ይችላል።
ከትናንትና መግለጫ የምንረዳው እሱን ነው፣ ምንም አያመጡም ስላለ። ስለዚህ ቀጥሎ የሚመጣው የምርጫ ቦርድ ውሳኔ መግለጫውም ላይ እንደተገለጸው መሰረዝ ነው የሚሆነው። ከመሰረዙ በኋላ የሚመጣው ነገር ምንድን ነው? ምናልባት
እዚህ ጋር
ይሰጋል።
ሙሉ በሙሉ እነሱ በጣም technical ናቸው። አሁን ሊሰረዙ የሚችሉበትን ላይሰረዙ የሚችሉበትን ነገር እያዩ ነው የሚጫወቱት።
አይ ግልጽ ነው እኮ አሁን የተቀመጠው መግለጫ
ተመልከት። አሁን እነሱ ምንድነው የመጨረሻ ማስጠንቀቂያ ሰጥቷቸው ነበር ምርጫ ቦርድ 21 ቀን ሲቀረው፣ ማለት 6 ወር ከነሐሴ 3 እስከ የካቲት 3፣ 6 ወር መሰለኝ፣ የ6 ወር ገደብ ነው የሰጣቸው። በዚህ 6 ወር ገደብ ጠቅላላ ጉባኤ እንዲያደርጉ፣ ማለትም ጠቅላላ አባላት በተገኙበት የጠቅላላ ጉባኤ መካሄድ ማለት ነው። ሁለተኛ የፓርቲው መተዳደሪያ ደንብን በጽሁፍ ማስገባት። ሶስተኛ የፓርቲ አመራሮችን ከዋናው ሊቀመንበር ጀምሮ ምክትል ሊቀመንበርና ጸሐፊ በተዋረድ ያሉ አመራሮችን ማሳወቅ የመሳሰሉትን ነገሮች አሁን finally ለ3 ወር የታገዱት በ6 ወሩም አላሟሉም። ስላላሟሉ ነው ከምርጫ እንትን የሰረዛቸው።
ከፖለቲካ እንቅስቃሴ በ6 ወር ማሟላት የነበረባቸውን አሁን እኮ ጊዜ እየሰጣቸው
ከፖለቲካ እንቅስቃሴ እንደገና ተጨማሪ 3 ወር ተሰጣቸው።
አሁን
3 ወር ደግሞ ካላሟሉ ይሰረዛ።
ይሰረዛሉ ነው የሚለው።
አሁን እነሱ ደግሞ በጣም they are wise፣ ብልጣብልጥ አካሄድ ነው ሁልጊዜ የሚሄዱት። TPLF አንደኛ የማናለብኝነትም ህግን የመጣስ ዝንባሌም በታሪክ ያለው ፓርቲ ነው። በሁለተኛ ደረጃ ደግሞ more systematic ናቸው ነው የምልህ። አሁን 3 ወሩን deadline ኑን ተሰጥቷቸዋል። በዛን ጊዜ የሚቻላቸውን የራሳቸውን የሚከተሉት አደም አሁን ምርጫ ቦርድ ሳይሆን የራሳቸውን ወይ በመከተል የሚሄዱ ፓርቲዎች ናቸው። ስለዚህ ለህግና ስርዓት የማይገዙ ሰዎች ናቸው። ቅድም እንዳልኩት እንደገና ደግሞ አሁን በተስማሙበት ነገር ምን ያክል በዘለቄታነት የሚሄዱ ይሄዳሉ የሚል አሁን እንዳልከው ምርጫ ቦርድ ሰረዘናል።
አሁን እኮ አንተ የምትለውም ይሄ የምርጫ ቦርድን የ3 ወር ጊዜ ተጠቅመው ምርጫ ቦርድ አድርጉ ያላቸውን እንደማያደርጉ ነው። በራሳቸው መንገድ እንደሚሄዱ ነው።
አዎ።
በራሳቸው መንገድ ከሄዱ ምርጫ ቦርድ አሁን በመጨረሻ ላይ ባወጣው መግለጫ መሰረት automatically ይሰረዛሉ ማለት ነው። ምርጫ ቦርድ ፓርቲ አይደላችሁም ብሎ ከሰረዛቸው ይሄ ክስተት በሆነ ማግስት ምን ሊፈጠር ይችላል ነው የኔ ስጋት። ምክንያቱም ከዚህ በፊት የነበሩ ጉዳዮች የምርጫ ቦርድን ማስጠንቀቂያ ችላ ብሎ ምርጫ በማድረጋቸው እና ከፌዴራል መንግስቱ ጋር እልህ በመጋባታቸው ነው ጦርነት ውስጥ የገቡት። አሁንም ይሄ አካሄድ ከምርጫ ቦርድ ጋር እልህ ተጋብተው የምርጫ ቦርድን ጉዳይ ካላከበሩ፣ የምርጫ ቦርድን ትዕዛዝ ካላስከበሩ ትዕዛዝ እንዲያከብሩ የማድረግ ግዴታ ያለበት ፌዴራል መንግስቱ ነው። ኃይል ያለው እሱ ስለሆነ ወደ ጦርነት አያስገባም ወይ?
ትክክል ያስገባል። እንግዲህ ህወሓት ሁል ጊዜ ሁለት አማራጮችን ነው ይዞ የሚሄደው። አንድም በሰላማዊ መንገድ ያለውን አማራጭ ይጠቀማል። ያንንም ሲጠቀም ሁል ጊዜ የራሱን ጥቅም በማስጠበቅ ብቻ ላይ ያተኮረ ነው። ማለት ከተቀመጠው ህግና መርህ ይልቅ ምን ያህል advantage benefit ያገኛለሁ፣ ምን አይነት lose አደርጋለሁ የሚለውን ነገር በማሰብ ነው የሚሄደው። ከዚህ አንጻር አንዳንዴ ነገሮችን ሁሉ በዛኛው በመርሁ የማይስማማ ከሆነ ደግሞ ዘሎ ወደ ጦርነት የመግባት እንትን ፍራቻም የለውም፣ ልምድም አለው በታሪክ ገብቷል። ይሄ ደግሞ ጀግንነት ነው እያልኩ አይደለም፣ ጀግንነት አይደለም። በአሁኑ ሰዓት ጦርነት በዚህ በአንደኛው ክፍለ ዘመን ዓለም ስንት ታሪክ የሰራ ባለበት ገና እኛ ከእርስ በርስ ጦርነትም ያልወጣን ህዝቦች ነን። ባለፈው አመት ማለት ዛሬ 3 ዓመት በፊት የተካሄደው ጦርነት እኮ ኢትዮጵያን ወደኋላ ብዙ ዓመት መልሷታል። 100 ቢሊዮን ብር ነው የወደመው በትግራይ ጦርነት። ተመልከት እንግዲህ ትግራይን እንደገና መልሶ ለማቋቋም እኮ takes time፣ ብዙ መሰረተ ልማቶች፣ ብዙ ኢንዱስትሪዎች፣ ብዙ ፋብሪካዎች፣ ብዙ ነገሮች ወድመዋል እኮ። ትላልቅ በትግራይ ውስጥ የታዋቂ የሆኑ እንትኖች በጦርነቱ ተዘርፈዋል፣ ወድመዋል። በአንድ በኩል ወድመዋል፣ በሌላ በኩል ደግሞ ተዘርፈዋል። በኤርትራ ሰራዊት ተዘርፏል። ራሳቸው የሚናገሩት ነው። አሁን እንደገና ደግሞ ወደ ጦርነት ሲገባ ሌላ በቃ አገሪቷ ክልሉ ወደማይወጣበት ሁኔታ ነው። እንደገና ያ ደግሞ በሚሆንበት ሰዓት አገሪቷን ወደኋላ ነው። ለእነዚህ ሁሉ ምን ያክል ተቆርቁረው የህወሓት ሰዎች እንደገና በቁጭት ገባ እስካሁን የሆነው ሆኗል። እንግዲህ ከዚህ በኋላ ምን ማድረግ አለብን የሚል እንትን ይልቅ እነሱ አሁንም የፓርቲያቸውን legacy ስለ TPLF ዝነኝነትና ስለ ጀግንነት በቃ በአጠቃላይ አሁንም የድሮ ትርክቶች ደርግን እንዳሸነፉ በቃ የጀግና እንትኖች እንደሆኑ፣ ጦረኞች እንደሆኑ እኮ ነው በማሰብ ነው እኮ ወደ ጦርነት የሚገቡት። ያ ሁሉ ኪሳራ የደረሰው አይደል እንዴ? የትግራይ ባህል የገና ምን ጨዋታ ነው? የባህል ባህላዊ ጭፈራ ነው ብሎ ነው እንግዲህ ያ ሁሉ ህዝብ ያስጨረሰው አንድ አክቲቪስት ከአሜሪካን።
ባህላዊ ጭፈራ።
እና በጣም የሚያሳዝን ነው እንግዲህ ዛሬም ከዛ አይነት አዙሪት የተላቀቁ አይመስለኝም ሳስበው። ለምን አሁንም የ TPLF ን እንትን አግዝፎ የሚያዩ ሰዎች ናቸው። ጀብደኝነት በቃ የጦር ስልት እነሱን አዋቂ የጦር ጀግኖች የጦር መሐንዲሶች እነሱ እንደሆኑ ነው። ሌላው ከነሱ በታች እንደሆነ ነው የሚያስቡት። አይ ከዚህ ሀሳብ መላቀቅ አለባቸው። መጀመሪያ ስለ ሰላም ትልቅ value ሊሰጡ ይገባል። ሰላምን ከምንም በላይ ትግራይ ህዝብ ያስፈልገዋል። በጣም እንግዲህ almost 50 ምናምን ዓመት በእኛ እድሜ ማለት ነው ጦርነት ክልሉን በጦርነት ሲበሉ የነበሩት እና ያንን ህዝብ በቃ ሊተውት ይገባል፣ ሊያዝኑለት ይገባል። ከዚህ በኋላ ጦርነት በቃ መጣ ማለት አገሪቷ ድምጥማጧ ጠፋ ማለት እኮ ነው። እንደነ ሶሪያ እና እንደነ ሌሎች መካከለኛው ምስራቅ እነ ጋዛ ማለት ወድሟል። አይተዋል። አሁን ሰሞኑን ሲገቡ እያየ ነው አይደል? ምንድን የተከመረ ድንጋይ መሀል እኮ ነው የገቡ ያሉት። እና ትግራይ እንደዛ እስክትሆን መጠበቅ የለባቸውም። የትግራይ ህዝብ በቃ ሊላቸው ይገባል ብዬ አስባለሁ።
እነሱ በተቻለ አቅም ድምጻቸውን ለማሰማት
በህዝቡ ላይ እንደዚህ አይነት ቁማር ስንት ዓመት ቆምረው እንግዲህ አስብ፣ ልጆቹን ገበረላቸው። ምን ያድርግ ከዚህ በላይ? ያን ሁሉ ህዝብ አስጨፍጭፎ አሁንም እነሱ በስልጣን ሽኩቻ እርስ በርስ እኔ ነኝ እኔ ነኝ፣ አንተ ጸረ እንትን ነህ፣ አናርኪስት ነህ ምናምን ነህ የሚል የድሮ አስተሳሰብ ዛሬም ህወሓት እየተጫወተ ያለው ጨዋታ ነው። ስለዚህ አሁንም ምርጫ ቦርድ ምን ያመጣል ካለ እኮ የጦርነት ነጋሪት በአፉ እየተናገረ ነው ማለት ነው። ምርጫ ቦርድ እንዴት ምንም አያመጣም? ምርጫ ቦርድ እነሱን ስርዓት ለማስያዝ እኮ የጦር መሳሪያ እና ሌላ አያስፈልገውም እኮ፣ ህግና ስርዓት አለ አይደል? ምርጫ ቦርድ የሚያወጣቸው መመሪያዎች፣ ደንቦች አሉ አይደል? ስለዚህ በልዩ በምርጫ ቦርድ በልዩ እንትን መመዝገባቸውን የምርጫ ስነ ምግባር አዋጅ ለማሻሻል በወጣው አዋጅ በልዩ ሁኔታ መመዝገባቸውን ተመስገን ብለው መቀጠል ያለባቸው። እንደ አዲስ መጀመራቸው ምን ያስከፋል? አሁን አየህ ትርክታቸው ምንድን ነው? 40 50 ዓመት ሞልቶን እንዴት እንደ አዲስ
እንደ አዲስ እንዴት ይሆናል?
የክብር የክብር ጥያቄ ነው።
ጥያቄ ነው።
አሁን እንዴ እነሱ እነዚህ የትግራይን ህዝብ ለጨፈጨፉት መጠየቅ የለባቸውም?
የሚያነሱት
የትግራይ ህዝብ እኮ ልጆቻችን አምጡ አላላቸውም። ቢያንስ አሁንም ሰላም ነው የሚፈልገው። የታሪክ ተጠያቂነት ግን አላቸው ወደፊት ማለት ነው። በአሁኑ ወቅት ተጠያቂ ስልጣን ላይ ስላሉ ማንም አይጠይቃቸውም።
ያ እሱን ከግምት ውስጥ አስገብተው እንግዲህ
አዎ ታሪክ ግን በደንብ ይጠይቃቸዋል። ምናልባትም እግዚአብሔር ፈቅዶም እነሱ ከዛ ተወግደው ሌላ ስርዓት ከመጣም ከያሉበት ታድነው እንደ ቀድሞ ዩጎዝላቪያ መሪዎች ማለት ነው እንደ ስሎቦዳን ሚሎሴቪች ካሉበት ታድነው ትልቅ እስር ቤት ይገባሉ ብዬ ተስፋ አደርጋለሁ።
ለማንኛውም አሁን ያሉበት ሁኔታ ይሄ ነው። ከ3 ወር በኋላ ሊከሰት ይችላል የሚለውን እንግዲህ ጊዜው ሲደርስ አብረን የምናየው ነው የሚሆነው። አመሰግናለሁ።
አሜን።
ውድ ቤተሰቦቻችን ከኛ ጋር ነበራችሁ ቆይታ እናንተንም እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ ደግሞ እንዲሁ በሌላ ርዕሰ ጉዳይ የምንጠብቃችሁ ነው የሚሆነው። ጥላሁን አክሊሉና ማደግፋ ከእናንተ ጋር ቆይታ ያደረግን። በሚቀጥለው ፕሮግራም እንገናኛለን። ጤና ይስጥልን።